አበበ፣ ጥሪዬን አክብረህ በጽሁፍ ላይ ውይይት እንድናደርግ ስለፈቀድክ በአድማጭ ተመልካቾቻችን ስም እጅግ በጣም አመሰግናለሁ። አበበ፣ ይህን ጽሁፍ ለመጻፍ ምክንያት የሆነ ነገር ምንድን ነው?
አመሰግናለሁ ሪዮት። እንግዲህ እንደሚታወቀው ዶክተር ቴድሮስ አድሃኖም በኢትዮጵያ ውስጥ ከፍተኛ የስልጣን እርከን ላይ ካሉ ሰዎች መካከል አንዱ የሆነ ሰው ነው። ዶክተር ቴድሮስ የጤና ጥበቃ ሚኒስቴር የነበረ፣ በኋላም ደግሞ የውጭ ጉዳይ ሚኒስቴር እንደነበር እናውቃለን። ግን ከዛ ደግሞ ወሳኝ የሆነው የሱ ስራ የህወሓት የስራ አስፈጻሚ ኮሚቴ አባል የነበረ ሰው ነው። አሁንም ነው በነገራችን ላይ እንግዲህ officially ይሄንን ቦታ አልለቀቀም እና ይሄ ሰውዬ ሁላችንም እንደምናውቀው የስርዓቱ አገልጋይ ነው። ስርዓቱ ለፈጸመው ወንጀል፣ በህዝብ ላይ ለሚፈጽሙት ሰቆቃ ሁሉ ተጠያቂ ከሆኑት መካከል አንዱ የሆነ ሰው ነው እና ይህ ሰውዬ እንግዲህ በአሁኑ ጊዜ ለዓለም ጤና ጥበቃ ድርጅት መሪነት ዳይሬክተር ጄኔራልነት እየተወዳደረ ያለ ሰው ነው። ይሄ ሰውዬ ማን ነው የሚለው በአግባቡ በተለይ በዓለም አቀፉ ህብረተሰብ ጎልቶ የወጣበት ሁኔታ አይታይም። ምክንያቱም ግለሰቡ ራሱን እየቀባባ ለዚህ ለዓለም አቀፍ በዓለም አቀፍ ደረጃ አመራርነት ለመስጠት ለሚያበቃ ስልጣን እየተወዳደረ ያለበት ሁኔታ ነው ያለውና ያንንም ለማሳወቅ ነው። በእርግጥም ጽሁፉንም የጻፍኩት በእንግሊዝኛ ነው። ይሄ ግን በተከታታይ የምንሰራቸው ሌሎችም ስራዎች ይኖራሉ። እኛ በእኛ በኩል ቴድሮስ አድሃኖም ማን ነው የሚለውን በአግባቡ ማሳወቅ እንዳለብን ስለማምን ነው ይሄ ነገር የጻፍኩት።
አዎ፣ እኔም እንግዲህ ይሄንን ጽሁፍ አንብቤ አንተን ለዚህ ውይይት ስጋብዝህ መሰራት ያለበት ስራ ነው። እኔም እንደማምነው ዶክተር ቴዎድሮስ አድሃኖም ኢትዮጵያ ውስጥ ለተፈጸሙ ወንጀሎች ሌሎቹን የህወሓት ኢህአዴግ ሰዎች ተጠያቂ እንደምናደርገው ሁሉ መጠየቅ ያለበት፣ በዓለም አቀፍ ፍርድ ቤት መቆም ያለበት ሰው እንጂ ለዓለም ጤና ድርጅት መወዳደርም ሆነ ማለፍ ያለበት ሰው እንዳልሆነ አምናለሁኝና በጣም የብዙ ኢትዮጵያውያን ደም ስቃይ እጁ ላይ ያለበት ሰው ነው። አንተም በጽሁፍ ውስጥ በደንብ አብራርተኸዋል። እነዚህን ነገሮች እንግዲህ ዘመቻ ለማድረግ አንዱ የዛ አካል ነው ብዬ ነው ማምነው ይሄ ውይይትና እንግሊዘኛ መሆኑ እንግዲህ ለዓለም አቀፉ ማህበረሰብ እንዲደርስ ጥሩ ነገር ነው። ሌላው ደግሞ ኢትዮጵያውያን ሆነው ለሱ አለመመረጥ እየታገሉ ያሉ ሰዎች እንዳሉ ሁሉ መጠናቸው ብዛታቸው የቱንም ያህል ትንሽ ይሁን ደግሞ ኢትዮጵያዊ አይደል እንዴ? አንድ ኢትዮጵያዊ ሰው በዓለም አቀፍ ደረጃ እንደዚህ አይነት ትልቅ ቦታ ሲይዝ መቃወም የለብንም ኢትዮጵያዊ መሆኑን ብቻ በማየት። ሌሎች ደግሞ የሚነሱ ጥያቄዎች አሉ። አባል ስለሆነ ብቻ ነው ወይ የህወሓት ኢህአዴግ? በግሉ ምን ያደረገው ነገር አለ? እንደዚህ አይነት ነገሮችን ይነሳሉ እና አንዳንዶቹ የሚነሱት ሆን ተብሎ እንደሆነ ይገባኛል። አንዳንዶቹ ደግሞ በየዋህነት ለሚያነሱ ሰዎች ግን መልስ ሰጥተን ማለፍ ስላለብን እዚህ ላይ እስኪ ጥቂት በልና ከዛ ዝርዝር ወደሆኑ ለምንድን ነው የምንቃወመው ወደሚለው ነገሮች ደግሞ እንሄዳለን።
አመሰግናለሁ በድጋሚ። በትክክልም እንዳስቀመጥሽው ሪዮት፣ እንግዲህ በተለያየ አመለካከት ጎራ ያሉ ሰዎች የተለያየ ነገር ሲናገሩ እንሰማለን። ከዛም መሀል ደግሞ በየዋህነትም እንደ ይሄ የሀገራችን ሰው አይደለ እንደ ለእንደዚህ አይነት ዓለም አቀፍ ትልቅ ክብር የሚያበቃ ቦታ ሲወዳደር ማበረታታት ይገባል ብለው የሚሉም አሉ። የእነሱ ደግሞ የስርዓት ሰዎች ለእኔም ይጻፉልኛሉ፣ ኢሜይል ያደርጉልኛሉ፣ በየቦታው በየፌስቡክም በየምናምኑም የሚሰጡትን አስተያየት አያለሁኝ። እናንተ ምቀኞች እያሉ ነው እንትን የሚሉት። እንዲህ አይነት ነው ጉዳዮች ሲነሱ ምቀኞች ምቀኞች ስለሆናችሁ ነው እና እናንተ አማራዎች፣ ኦሮሞዎች ስለሆናችሁ ነው ምናምን ብለው ዋናውን ጉዳይ ትተው በጣም አናሳውን የሆነውን እኛ ቴድሮስ አድሃኖም ትግሬ ይሁን፣ ቴድሮስ አድሃኖም ኦሮሞ ይሁን፣ ሶማሌ ይሁን ምንም issue ም ሊሆን የሚገባው ነገር አይደለም ለማንም። እያንዳንዱ ሰው እንደ ሰው ነው መመዘን መገምገም ያለበት እና ቴድሮስ አድሃኖም እንግዲህ ሁላችንም እንደምናውቀው የስርዓቱ ቁልፍ የሆኑ ሰው ናቸው ነው። እንደምታውቂው የህወሓት ስራ አስፈጻሚ ኮሚቴ አባል ከሆኑት 9 ሰዎች መካከል አንዱ የሆነ ሰው ነው።
ስርዓቱ ለሰራው ወንጀል ሁሉም ተጠያቂ የሆነ ነው እንጂ አለዚያማ መለስ ዜናዊ ሰው ሲገል አላየንም። መለስ ዜናዊ በእጁ ራሱ በቀጥታ ሰው ሲገል ሲያሰቃይ አይተን አናውቅም። ይሄ በስውር የሚሰራና በትዕዛዝ የሚፈጸም ነው። እነዚህ አዛዦች ናቸው። እነዚህ አሁን 9 ሰዎች ወሳኝ የሆኑ ትዕዛዝ የሚያስተላልፉ፣ በሀገሪቷ ውስጥ ህግ የሚያወጡ፣ ህግ አውጪ ለስሙ ፓርላማ አለ እንጂ እነሱ ናቸው ህግ የሚያወጡት፣ ውሳኔ የሚያስተላልፉት እነሱ ናቸው። ማን ይገደል፣ ማን ይታሰር፣ ማን ይቆረጥ፣ ማን ይፈለጥ፣ ምን ይዘረፍ፣ መቼ ይዘረፍ፣ ይሄን ሁሉ የሚወስኑት እነዚህ 9 ሰዎች ናቸው። የህወሓት 9 እንግዲህ ብዙዎቹ እንደውም ጫካ የነበሩ ናቸው። ከነሱም መሀል እንግዲህ ጫካ ያልነበሩ ደግሞ አልፎ አልፎ አሉ። አንዱ ቴዎድሮስ አድሃኖም ነው። ለዚህ ቦታ እንዴት በቃ ብሎ አንድ ሰው ቢጠይቅ እንግዲህ ሰውየው ምን ያህል ርቀት ስርዓቱን ለማገልገል ምን ያህል ርቀት እንደሄደ የሚጠቁም ነገር ነው። ህወሓቶች ማንንም ሰው በዛ ደረጃ ቦታ አይሰጡም፣ ሰጥተውም አያውቁም። እነ ኃይለማርያም ደሳለኝ እንኳን የቴዎድሮስ አድሃኖም አይነት ስልጣንና privilege የላቸውም። እነዚህ ጉዳይ አስፈጻሚዎች ናቸው። እነዚህ ደግሞ የስርዓቱ ባለቤቶች ናቸው። ስርዓቱ ባለቤት እነማን ናቸው ተብሎ ዝርዝር ቢወጣ አንዱ ቴዎድሮስ አድሃኖም ነው። እና ስለዚህ ስርዓቱ በህዝብ ላይ የሚፈጽመው ወንጀል ሁሉ ተጠያቂ የሆነ ሰው ነው። እጁ ላይ ደም ያለበት ሰው ነው። የእነሱ ትዕዛዝ ነው እኛንም የሀገራችንም ህዝብ አጠቃላይ ኢትዮጵያንም እዚህ አይነት መቀመቅ ውስጥ የከተተው የነሱ አምባገነናዊ በአድሎ ላይ የተመሰረተ ፋሽስታዊ ስርዓት ነው። ስለዚህ እኛ የምንቃወመው ቴዎድሮስ አድሃኖምን በዘሩ አይደለም፣ የስርዓቱ ሰው መሆኑ ብቻ አይደለም። የስርዓቱ ሰው የሆኑ በርካታ ሰዎች አሉ። ግን ደግሞ በዋናነት ተጠያቂ የሚሆኑት ደግሞ የወንጀሉም ተሳታፊዎች ስለሆኑ ከነሱ መሀል የሆነ ሰው ስለሆነ ነው። እኔም በበኩሌ የግል ቂም የለኝም፣ አረጋኝ ነገር የለኝም። ግን ህዝብና ሀገርን የሚጎዳ ሰው እኔንም ይጎዳኛል። ስለዚህ ይሄ ሰውዬ በትክክል ማን ነው ቴዎድሮስ አድሃኖም የሚለውን ለዓለም አቀፉ ህብረተሰብ ይሁን ለራሳችንም ህዝብ በአግባቡ ማሳወቅና ያን አጉልቶ ማውጣት ያስፈልገናል።
አዎ፣ የዚህ ውይይት ዓላማም ይሄ ነው። በየዋህነት የሚጠይቁ ሰዎች በግሉ ያደረገው ነገር ከሌለ የስርዓቱ ሰው በመሆኑ ብቻ እንመጣበታለን። በግሉም ያደረገውን ነገር እንደገና አሁን እንዳሳየኸው በጽሁፍህም እንደጠቀስከው ከህወሓት ማዕከላዊ ኮሚቴ ከዘጠኙ ሰዎች አንዱ መሆን ማለት ሀገሪቷ ውስጥ ለሚፈጸመው የትኛውም አይነት ወንጀል ተጠያቂ መሆን ማለት ነው። ምክንያቱም የስርዓቱ ቁንጮ ነው ይሄ ሰውዬና ስለዚህ ስንቃወመው የሰራቸው በርካታ ወንጀሎች ስላሉ እንዳልከው የበርካታ ኢትዮጵያውያን ደም እጁ ላይ ስላለ ጭምር ነው የምንቃወመው እንጂ የስርዓቱ ሰው ብቻ በመሆኑ አይደለም። የስርዓቱ ሰው መሆን ማለት በዚህ መጠን መሆን ማለት ምን ማለት ነው ግልጽ ስለሆነ ነው። እሱም ይሄንን ስለሚያውቅ ነው። አንተ ጽሁፍ ላይ የጠቀስከው አለ፣ fraud by omission ብለህ የጠቀስከው ነገር አለ እና ሆን ብሎ የዘለለው ነገር አለ። 12 ገጽ CV ሲያስገባ በውድድሩ ላይ ስለ ህወሓት ኮሚቴ አባልነቱ፣ ስለ ህወሓት የኋላ ታሪኩ፣ ስለ ፓርቲው፣ ስለ ኢህአዴግ ያለው ነገር የለም። ለምንድን ነው ያላለው ቢባል እነዚህ ሰዎች መልስ ይሆናል። ምክንያቱም የሚያሳፍር ነገር ስለሆነ ነው እንጂ ይሄ መጥፎም ይሁን ትልቅ የህይወት ልምዱን ለዚህ ያበቃው ልምዱን ጨርሶ እንደሌለ ነገር አድርጎ CV ውስጥ አለማካተቱ የሚታፈርበት ነገር ስለሆነ ነው። ህወሓት ምን እንዳደረገ ስለሚያውቅ ነው ይሄ ሰውዬና ለእነዚህ ሰዎች የቴዎድሮስ አድሃኖም CV ይህንን ትልቅ ጉዳይ መዝለሉ ራሱ መልስ ይሆናል ብዬ አስባለሁ።
ልክ ነው። እንግዲህ fraud by omission ምንድን ነው? ለምሳሌ አንድ ሰው በተለያዩ ጊዜያቶች ለስራ ሲያመለክትም ይሁን ሲወዳደር ወይንም ደግሞ የተለያየ ንግድ እንቅስቃሴዎችን ሲያደርግ ማሳወቅ ያለበት ነገር አለ አይደለም እንዴ? Bankruptcy ካለበት ያንን የ bankruptcy issue በዚህ ጊዜ ኪሳራ ገጥሞት ነበር ድርጅቱ ብሎ ሲገልጽ ነው በትክክልም የሚገዙት ሰዎች ያንን ለመገምገም የሚችሉት። ወንጀል የፈጸመ ሰው ከዚህ በፊት ወንጀል ፈጽመሃል ወይ ተብሎ ሲጠየቅ ያለ ምክንያት አይደለም። ያ የፈጸመው ወንጀል ሰዎቹ ስለ ሰውየው የሚደርሱበትን conclusion ወይንም ደግሞ ድምዳሜ እንዲሁም የራሳቸውን ግምገማ ለማድረግም ስለሚያግዛቸው ነው። እና አንድ ሰው CV ሲያቀርብ ልምዱን ይዘረዝራል። ወሳኝ የሆኑ ልምዶቹን በሙሉ ዘርዝሮ በዚህ ጊዜ እንደዚህ ሰርቻለሁ ምናምን። ይሄን ወሳኝ የሆነውን ግን ልምዱን ዘሎታል። ለምንድን ነው የዘለለው ብትይ፣ ቀደም ብሎ አንቺም እንደጠቀሽው በጽሁፍም ላይ እኔ እንዳስቀመጥኩት ህወሓት ወንጀለኛ ድርጅት መሆኑ በእኛ ብቻ ሳይሆን በዓለም አቀፉም ህብረተሰብ ዘንድ ይታወቃል። ህወሓት እኮ ወደ ስልጣን ከመምጣቱ በፊት ቀደም ብሎ በአሜሪካኖቹ ራሱ የ Homeland Security የ terrorist database ተመዝግቦ የነበረ አሸባሪ የተባለ ድርጅት ሰዎችን በመግደል፣ በማፈን፣ በመዝረፍ አለ። አሁንም ማንም ሰው ከፈለገው ሊያገኘው ይችላል። ይሄ የ Global Terrorism Database ህወሓት የሚባለው ድርጅት ከነ አልቃይዳ ጎን ተዘርዝሮ ያለ ድርጅት ነው። እና የዚህ አሸባሪ ድርጅት፣ ይሄ ደግሞ አሸባሪ ድርጅት ስልጣን ላይ ቢሆንም አሁንም አሸባሪ ነው። ታሊባን ስልጣን ላይ በመሆኑ አሸባሪነቱ አልቀረም። መንግስት ነበር በእርግጥም፣ ግን የአሸባሪ መንግስት ነበር። ህዝቡን እያሸበረ ነበር። የኛ ደግሞ ታሊባን ህወሓት ነው። ህወሓቶች እየሰሩት ያሉት ወንጀል በኢትዮጵያ ህዝብ ላይ ከየትኛውም አሸባሪ ድርጅት ተመጣጣኝ፣ ምናልባት እንደውም ይከፋል። ለምን ምናልባት አሸባሪዎች ቦምብ አፈንድተው ምናምን ሰው ሊያቆስሉ ሊገሉ የሚችሉበት ሁኔታ እንዳለ እናውቃለን። እነዚህ ግን ለትውልድ የሚተርፍ ዛሬ ብቻ ሳይሆን ከነሱም በኋላ አገራችንን መቀመቅ ውስጥ ሊከት የሚችል፣ ህዝቡን ገና ወደ ግጭትና ወደ መከፋፈል፣ even አገሪቷን ሊያፈርስ ወደሚችል አቅጣጫ እየመሩ ያሉ እኩይ የሆነ ተግባር የሚሰሩ ሰዎች ናቸው። ስለዚህ ህወሓቶች በኢትዮጵያ ውስጥ እነሱ ስልጣን ላይ ይዘው ለገደሉት ሰው፣ ላሰሩት፣ ላሳሰሩት፣ ላሳደዱት፣ ለመከራና ለችግር ለዳረጉት ህዝብ ሁሉ በወንጀል ተጠያቂነት አለባቸው። አንቺም እኮ የእነሱ የወንጀል ሰለባ ነሽ። ማን ነው ይሄን ያረገኝ ብለሽ ወደ መጨረሻው ብትሄጂ ወደ እነ ቴዎድሮስ አድሃኖም ነው የምትሄጂው። ወደ እነ መለስ ዜናዊ ነው የምትሄጂው። ከነ መለስ ዜናዊ ጋር ደግሞ የመለስ ዜናዊ ወሳኝ የሆኑ ግብረ አበሮች አሉ። ከግብረ አበሮቹ አንዱ ቴዎድሮስ አድሃኖም ነው። እና ይሄ ሰውዬ እኛ ራሱን ቀባብቶ ነው በዚህ ጊዜ እንዲህ አደረኩ፣ የጤና ጥበቃ ሚኒስቴር ነበርኩ፣ 40,000 extension workers አሰለጠንኩ። ደግሞ የተጋነነ ነው አብዛኛው የሚቀርበው ነገር እንደምታውቂው። ይሄን አደረኩ። አንደኛ አንድ ሰው ያንን አያረግም። ይሄ ውሸት ነው። የሁሉ ሰውን ስራ ለአንድ ሰው ሰብስቦ credit መስጠት ራሱ ውሸት ነው። ራሱን የቻለ ትልቅ ውሸት ነገር ነው። ሁለተኛ ነገር ደግሞ እነሱ ሰራን የሚሉትም ነገር ብዙ በሙስና የተጨማለቀ ብዙ አጠያቂ የሆነ የጤና ጣቢያዎች አሁን እንግዲህ ሰራን በሺህ የሚቆጠሩ የጤና ጣቢያዎች አሰርተናል ብለዋል። እነዚህ የጤና ጣቢያዎች ፔኒሲሊን እንኳን የላቸውም፣ ወይንም ተራ የሆኑ መድኃኒቶች እንኳን የላቸውም፣ ወይንም ብቃት ያለው ዶክተሮች፣ ነርሶች ያላቸው አይደሉም። ዝም ብለው ቁጥር ብቻ የሚወድ ስርዓት እንደሆነ እናውቃለን። እና ይሄንን ነው እንግዲህ እሱ እንደ ትልቅ እንትን እንደ ትልቅ accomplishment እንደ ትልቅ ስኬት በዛ CV ላይ የሞላ ያንን ነው። ግን ወሳኝ የሆነው experience ልምድ፣ በተለይ በህወሓት ውስጥ ያለው ልምድ አልተጠቀሰም። ያልጠቀሰበት ምክንያት ደግሞ የወንጀል አጋር ስለሆነ ነው።
እንግዲህ ወደ ዝርዝር ነገሮች ስንመጣ አንዱ ያነሳኸው ነገር በጽሁፍህ ለቴዎድሮስ ወንጀለኝነት ከየመን ወደ ኢትዮጵያ የተወሰዱ ሰዎች ታፍነው በጣም ብዙ ኢትዮጵያውያን ኦነግ ኦብነግ እየተባሉ አሁን በስቃይ ላይ የሚገኙ፣ እንደገና ደግሞ ታዋቂው የነጻነት ታጋይ አንዳርጋቸው ጽጌም እንደዚሁ ከመታፈኑ ጀምሮ አሁን እስካለበት ችግር ድረስ የዶክተር ቴዎድሮስ እጅ እንዳለበት ገልጸሃልና እስኪ ደግሞ እሱን አብራራልን።
አዎ እንግዲህ ቴዎድሮስ አድሃኖም ከሰራቸው ስራዎች አንዱ እንደምታውቂው የውጭ ጉዳይ ሚኒስቴር እስካሁን እስከ ቅርብ ጊዜ እስከ December 2016 እስካለፈው አመት በፈረንጆች የውጭ ጉዳይ ሚኒስቴር ነበር ለ4 አመት ያህል። እና በዛ ጊዜ ውስጥ እንግዲህ የውጭ ጉዳይ ሚኒስቴር ምንድነው ስራው ስትይ ከሀገሮች ጋር በርካታ የሆኑ ውሎችን ማድረግ፣ መደራደር፣ የሀገር ጥቅምን ማስጠበቅ ነው። ግን እነሱ የሀገርን ጥቅም አስጠባቂዎች አይደሉም። እነሱ ለህወሓት ነው የሚሰሩትም፣ የህወሓትን interest ነው promote ም የሚያደርጉት። ዞሮ ዞሮ በዛ ሂደት ውስጥ በርካታ የሆኑ አጠያቂ የሆኑ ውሳኔዎችና ስራዎችንም አብረው ይሰሩ የነበሩበት ሁኔታ አለ። አንዱ ሰዎችን ማሳፈን ነው።
እንደሚታወቀው ከጅቡቲ፣ ከኬንያ፣ ከየመን፣ ከሱዳን በተለይ እነዚህ ቅርብ ጎረቤት ሀገሮች ብዙ ሰው እየታፈነ ወደ ኢትዮጵያ የሚመለስበት ሁኔታ እንዳለ እናውቃለን። ይሄ እኮ የሚደረገው በሀገሮቹ ስምምነት ነው እንጂ ዝም ብሎ በዘፈቀደ እየሄዱ ሰው ሀገር ሰው እያፈኑ እየመለሱ አይደለም። እውነታው ድርድር እየተደረገ በውጭ ጉዳይ ሚኒስቴር በኩል ስራው ተሰርቶ ነው የጸጥታ ኃይሎች የሚገቡበት። እና በዚህም በየመንም ቀደም ብሎ አሁን የአንዳርጋቸው ጽጌ ጉዳይ አንዳርጋቸው ታዋቂም የነበረ ሰው ስለነበርና የድርጅት መሪ ስለነበር ጎልቶ የወጣበት ሁኔታ ነው ያለው እንጂ እንደውም ከነሱ የደህንነት ሰዎች ከነበሩት ሰዎች መረዳት እንደቻል ነው። እኔ አንዳንድ ሰዎችን አናግሬያለሁ በዚህ ጉዳይ ላይ። ለምሳሌ አቶ አያሌው መሸሻ እንደውም እሳቸው ያሉኝ ምንድን ነው፣ ቀደም ብሎ እንደውም አንዳርጋቸው ጽጌ ከመታፈኑ በፊት 761 የሚሆኑ ሰዎች የኦነግና የኦብነግ አባላት ናቸው፣ ደጋፊዎች ናቸው ተብለው ከየመን ታፍነው ሁሉ ተወስደው ነበር ቀደም ብለው። እና ይህንንም እንደውም ለማስፈጸም የውጭ ጉዳይ ሚኒስቴር ወሳኝ የሆነ ስራ ነበር የሚሰራው። ቴዎድሮስ አድሃኖምም አንዱ ነው። ስልጠና ሁሉ በዚህ ጉዳይ ይሰጣቸው ነበር። የደህንነት ሰዎች እንዴት አድርገው ከውጭም ሰዎችን አፍኖ መመለስ እንደሚችሉ ስልጠናና መመሪያ ሁሉ ይሰጣቸው ነበር እና ቴዎድሮስ አድሃኖም በዚህ ሁሉ ተሳታፊ ናቸው። እንግዲህ ምንድነው የሆነው በአንዳርጋቸው ጉዳይ? አንዳርጋቸው ከመያዙ እሱ የተያዘው June 23 2014 ነው በፈረንጆቹ አቆጣጠር። 22 ይላል ጽሁፉ ላይ፣ በነገራችን ላይ ስህተት ነው፣ 23 ተብሎ ይታረምልኝ። እሱ ከመያዙ ወይንም ከመታፈኑ 5 ሳምንት ቀደም ብሎ ቴዎድሮስ አድሃኖም የልኡካን ቡድን እየመራ ወደ የመን ሄዶ ነበር። ይሄ የልኡካን ቡድን ከውጭ ጉዳይ ሚኒስቴሩ ጋር፣ ከፕሬዝደንቱ ከፕሬዝደንት ሄዲ ጋር፣ ከሀገር ውስጥ ደህንነት ሚኒስቴሩ ጋር ሁሉ ግንኙነትና ድርድር ያደረጉበት ስብሰባዎች ተካሂደዋል። በዛ መሀል እንግዲህ አንዱ ከተደረጉት ስብሰባዎች መካከል፣ ስምምነቶች መካከል ይቅርታ፣ እነዚህን ሁከት ፈጣሪዎች ብሎ የሚያስባቸውን ሰዎች እያፈኑ መመለስ፣ የየመን የሆኑ ሰዎችም ወደ ኢትዮጵያ ሲሄዱ እነሱ አፍነው ለዛኛው እንትን እንዲሰጡ እንደዚህ አይነት ስምምነቶች ጭምር ነው የተፈራረሙት። ስለዚህ ቴዎድሮስ አድሃኖም ምንድነው በወቅቱ የነበረው ሚና? መንገድ ጠራጊው ነበር ማለት ነው። ስምምነቱን እንዲፈጸም፣ ስምምነት እንዲኖር በሁለቱ ሀገሮች መካከል እንዲኖር አስቀድሞ ስራውን የሰራው ቴዎድሮስ አድሃኖም ነው። በተለይ ይሄ አጋጣሚ አልነበረም። ብዙ ኢትዮጵያውያን ተቃዋሚዎች በየመን በኩል ያልፉ ነበር፣ ይመላለሱ ነበር። ይሄን ያውቃሉ እነሱ። በተለይ ደግሞ እነሱ ሊያፍኗቸው የሚፈልጓቸው ትልልቅ የሆኑትን ሰዎች አድፍጠው እየጠበቁ ነበር። አንዳርጋቸውም ከዚህ በፊትም ተጠቅሞበት ያውቃል። የመጀመሪያው አልነበረም በየመን በኩል ሲያልፍ። ግን በወቅቱ እሱ ከለንደን ወደ ዱባይ ሄዶ እቃ ገዝቶ ወደሚሄድበት ወደ አስመራ ለመሄድ እቃው አልደረሰለትም ነበር። ስለዚህ ቀጥታ እንትን ነበረው፣ ቀጥታ በረራ ነበረው ከዱባይ ወደ አስመራ። እሱን ሰርዞ ነው እንግዲህ የየመንያን አዲስ ትኬት ገዝቶ በሳና በኩል ወደ፣ ምክንያቱም በሳምንት 2 ቀን ነበር ያ በረራ የኤሪትሪያን ኤርላይንስ። ስለዚህ እሱ በየመንያን ሲቆርጥ የግድ ማለፍ ነበረበት። ያም ሆነ ግን እንዳልኩት ቴዎድሮስ አድሃኖም በዚህ አፈና ውስጥ እጃቸው አለበት።
አዎ፣ እንግዲህ በጣም በርካታ ኢትዮጵያውያንን ዳር እስከ ዳር ያነቃነቀ ነገር ነው፣ ያስቆጣ ነገር ነበርና የተለያዩ ቪዲዮዎችን አይቻለሁ። እንዴት ህዝቡ ሰልፍ ያደርግ እንደነበር፣ እንዴት ያለቅስ ይቆጣ እንደነበር በአንዳርጋቸው ጽጌ መታፈንና የዚህ ሁሉ የቁጣው ምንጭ አንዱ ዶክተር ቴዎድሮስ አድሃኖም ነበር። ምናልባትም ደግሞ ዋነኛው፣ ምክንያቱም ከ5 ሳምንት በፊት በጽሁፍ ላይ እንደጠቀስከው የተለያዩ የደህንነት ሰዎችን ስርዓቱን ከድተው የመጡ አነጋግረህ ከ5 ሳምንት በፊት ነበረ ስምምነት ሲካሄድ የነበረው፣ ድርድር ሲካሄድ የነበረው ከየመን ኃላፊዎች ጋራ። ያንን የመራው ዶክተር ቴዎድሮስ ነው። ማሳፈን ብቻ አይደለም። ከዛ በኋላ ደግሞ ያሳፈናቸውን ሰዎች፣ ያሳሰራቸውን ሰዎች በተመለከተ ይሰጥ የነበረውን ደግሞ interview ስናይ ደግሞ ትልልቅ ውሸቶች ደግሞ እናያለን። አንተ በጽሁፍ ውስጥ የጠቀስካቸው በርካታ ነገሮች አሉ። ሰውየው ወንጀለኛ ብቻ ሳይሆን ደግሞ ትልልቅ ውሸቶችን መፈብረክ የሚችል ጭምር ነው። እስኪ ወደ እነሱ ደግሞ እንሂድ።
አዎ፣ ይሄ ሰውዬ ራሱን ቀባብቶ ለማቅረብ ከመሞከርም ባሻገር ብዙ ውሸቶች እንደሚዋሽ የምናውቀው ነገር ነው። ለምሳሌ አንዳርጋቸውን በተመለከተ የአሜሪካ ድምጽ ላይ ወጥቶ የተናገረውን እናስታውስ።
እስኪ እንደውም ለአድማጭ ተመልካቾቻችን እሱን አሰምተን እንመለስ።
በኢትዮጵያ እስር ቤት የሚገኙት የግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ በተሻለ ሁኔታ መያዛቸውን የአገሪቱ ውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሓኖም ገለጹ። ሚኒስትሩ ትላንት ለአሜሪካ ድምፅ ሬዲዮ የአማርኛው ቋንቋ ስርጭት ስለ ፕሬዝደንት ኦባማ የኢትዮጵያ ጉብኝት በሰጡት ቃለ ምልልስ ስለ አቶ አንዳርጋቸው አያያዝ ተጠይቀው ታሳሪው በመኪና ሆነው አገሪቱ በልማት እያደረገች ያለችውን ግስጋሴ እንዲጎበኙ ሁሉ እንደሚደረግ ተናግረዋል።
አሁን አንዳርጋቸው ጽጌ እኛ ጋር ነው ያለው። አሁን የእሱ አያያዝ vindictive አይደለም። እኔ ለመጀመሪያ ጊዜ ለሚዲያ ልገልጸው ነው እየተደረገ ያለውን። ታውቂያለሽ፣ አንዳርጋቸው ጽጌ እንዲያውም ከተማ አሳዩኝ ብሎ ከተማ ይወጣል። እንዲያውም በአዳማ ያለውን ልማት እንዲያይ ወስደው አሳይተውታል። ገርሞታል እሱም። ሁለተኛ ልንገርሽ፣ እስረኛ በማን ሀገር ነው ላፕቶፕ የሚሰጠው? ላፕቶፕ ተሰጥቶት መጽሐፍ ጽፎ almost ጨርሷል።
አቶ አንዳርጋቸው ፍርድ ቤት ለመቅረብ የሕግ ጥብቅና ለማግኘትና በቤተሰብ ለመጎብኘትስ ችለዋል ወይ ስንል ላቀረብንላቸው ጥያቄ ውጭ ጉዳይ ሚኒስትር ቴድሮስ አድሓኖም የሚከተለውን መልሰዋል።
እኔ የፍርድ ቤቱን ራሱ ፍርድ ቤት ነው የሚወስደው። እዛ ላይ ብዙ አስተያየት መስጠት አልችልም። ግን ከዚህ በፊት አንዴም አይደል ሁለቴ ነው የተከሰሰው። ከዛ እንዲቀርብ ቢጠየቅ ሊቀርብ ፈቃደኛ አይደለም፣ አልነበረም። ከዛ እሱ ሳይቀርብ እሱ በሌለበት ተወሰነ ፍርድ። ስለዚህ በዓለም አቀፍም በሀገራችንም ያለው ሕግ ምንድን ነው? አንድ ሰው እንዲቀርብ ተጠይቆ ካልቀረበ እና ከተወሰነበት ከተፈረደበት በኋላ ከተገኘ በጉልበትም ይሁን በምን ከመጣ ፍርዱን ነው የሚቀበለው እንጂ ሊከራከር አይችልም። ምክንያቱም ቀድሞውኑ መብቱን ራሱ አልተጠቀመበትም።
የእንግሊዝ ዜግነት ያላቸው የግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ ከአንድ ዓመት በፊት ሰኔ 2006 ዓ.ም. የመን ውስጥ በኢትዮጵያ ጸጥታ ኃይሎች ተይዘው መወሰዳቸው ይታወሳል። ከዚያን ጊዜ ወዲህ ሁለት ጊዜ ብቻ በኢትዮጵያ የእንግሊዝ ኤምባሲ ባለስልጣናት እንደተጎበኙ ተገልጿል። የብሪታንያ መንግስት በቅርቡ ባወጣው መግለጫ የዜጋው የአንዳርጋቸው ጽጌ ጉዳይ ከኢትዮጵያ መንግስት ጋር ባለው ግንኙነት አሉታዊ አንደምታ እንደሚያስከትል መናገሩ አይዘነጋም።
አዎ፣ እንግዲህ እዚህ ላይ እንደምትሰሚው አንዳርጋቸው ጽጌ ልክ በድሎት ላይ ያለ ነው ይመስል አይደለም። እየጎበኘ ነው ሀገር፣ እንደው ስለ ሀገሪቷ ራሱ እድገት ከፍተኛ አድናቆት እንዳለው፣ እየወጣም በቃ በመኪና ሲንሸራሸር እንደሚውል፣ ላፕቶፕ ተሰጥቶት መጽሐፍ እየጻፈ እንደሆነ፣ እንግዲህ ያው 2 ዓመት ሊሆን ነው ይሄንን ከተናገረ። ምንም ያየነውም መጽሐፍ የለም፣ የተጻፈም ነገር የለም። በእውነት መጽሐፍ ተጽፏ እንደ የሚል ለማጣራትም ሞክረን ነበር በወቅቱ። ሐሰተኛ ነገር ነው በወቅቱ ሲናገር የነበረው። እና እንደውም አንዳርጋቸው ብቻውን በመከራ ውስጥ በነበረበት ወቅት ነው ያንን ይል የነበረው ነው። ቤተሰብ እንኳን እንዲያዩ አይፈቀድም ነበር። በነገራችን ላይ አሁንም ቤተሰብ ሙሉ በሙሉ አያዩትም። አባቱ ብቻ ናቸው እንዲያዩት የተፈቀደላቸው። አዛውንት፣ በጣም ትልቅ የሆኑ አዛውንት ናቸው። እሳቸው ብቻ ናቸው እንዲያዩት የተፈቀደላቸው ለተወሰነች ደቂቃ እንጂ ቤተሰብም እንዲያየው እንዲጎበኘው እስካሁን ድረስ አልተፈቀደም። ሕግና ስርዓት ካለ even የሕግ ባለሙያ እንኳን እንዲያናግር አልተፈቀደለትም። ፍርድ ቤቶች በተለያየ ጊዜ በምስክርነት እንዲቀርብ ጥሪ አቅርበው ሊያቀርቡ ፈቃደኛ አይደሉም። ሕግና ስርዓት ያለበት ሀገር አይደለም። እና ቴድሮስ አድሃኖም ግን በዓለም አቀፉ ደረጃ rule of law አለ ወይንም ደግሞ የህግ ስርዓት የህግ የበላይነት አለ እያለ ሲሰብክ ሁሉ ሰምተናል። ለምሳሌ CNN ላይ ከአማንፖር ጋር ቀርቦ ያደረገውንም ማየት ይቻላል።
ብናየው ጥሩ ነው እንደውም።
Minister, As you know, many people in the democratic world look also at the treatment of journalists, and your record has not been good. And President Obama said Ethiopia cannot unleash the full potential of its people if it jails journalists and restricts legitimate opposition groups. So yes, you have released about 5 or so bloggers before the president arrived. Can you assure us and the other journalists that they will be released?
First of all, what I would like to say is we haven't jailed any journalist because he or she is a journalist. We follow our rules. The rule of law is important for everything, for democracy, for development, and so on. So nobody can be above the law, whether he or she is a journalist, a politician, a lawyer, or whatever. So when they trespass the rule of the country, they will be in trouble. Otherwise, if they respect the rules of the country, nobody can touch them. But as I said earlier, our institutions, especially democratic institutions, are still young, and there could be areas that need improvement. And during the discussion between President Obama and our Prime Minister, what we have acknowledged is that there are weaknesses that we need to sort in the future.
Most democratic societies would agree with you, but the problem is the journalists say, and so do human rights agree, that in fact you use this idea of collaborating with terrorists or violating the laws when in fact they're just trying to maybe criticize the government or root out corruption, as has happened with one young journalist who explained to us why they were arrested. Just listen for a moment.
Most of the journalists in jail are critical. They write stories about what is going on in the country, and most of them are claiming for rule of law, transparency, accountability. I'm not a terrorist. I write stories.
So, Foreign Minister, you would agree, as you said, that you need to go further in protecting these kinds of activities as the President asked for, and in bolstering Ethiopia's respect for basic human rights in this regard.
On being critical and jailed, no, that's, as we speak, I can give you many examples, newspapers and so on, who are very critical of the government. That cannot be a problem, and that should not be a problem. The problem is when they trespass a law. As I said earlier, I cannot go into details, but there were evidences that they were not respecting the rules and the laws of the country.
አዎ፣ እዚህ ላይም እንግዲህ አሸባሪዎች መሆናችንን እንጂ ጋዜጠኛ ስለሆነ ሰው እንደማይታሰር የሚገራርሙ ውሸቶችን
እንግዲህ ይሄ ትልቁ ውሸት፣ እንግዲህ አንድ ሰው መቼም ኢትዮጵያ ውስጥ የሚኖር ሰው በዚህ ደረጃ መዋሸት አለበት ብዬ አላምንም። ጋዜጠኛ አስረን አናውቅም ነው የሚለው። ይሄ ሁሉ የታፈነው ጋዜጠኛ ታዲያ ምን አድርጎ ነው? ጋዜጠኛ ስላልሆነ ነው ወይንስ ሌላ ምን የሰራው ነገር አለ ከመጻፍ ባሻገር እና ከመተቸት? ሰው ስለተቸ ስለጻፈ በኢትዮጵያ ውስጥ አይታሰርም ነው የሚለን። እንግዲህ ይሄን የመሰለ ወንጀል የለም። ለኔ ይሄ ወንጀል ነው።
በጣም።
ሌላ ሰው በሌላ ሊያየው ይችላል፣ ተራ ውሸት አድርጎ ሊያስበው ይችላል። እኔ ግን ተራ ውሸት ብቻ ሳይሆን
ወንጀል መደበቅ ነው እንጂ ሰውየው ወንጀል እየሰራ እንደገና እየደበቀ ነው።
አዎ፣ ወንጀል እየደበቀ ነው። የዓለም አቀፉን ህብረተሰብ እያምታታ ነው። እውነት ይመስላል አሁን ሲናገር በትክክልም እነዚህ ጋዜጠኞች እንግዲህ ሲኤንኤን ላይ ቀርቦ ነው። ሲኤንኤን በዓለም አቀፍ ደረጃ የሚታይ ቴሌቪዥን ነው፣ የቴሌቪዥን ስርጭት ነው እንደሚታወቀው። ምናልባት የማያውቅ የውጭ ሰው በኢትዮጵያ ውስጥ እስር ቤት ውስጥ ያሉ ጋዜጠኞች አሸባሪዎች ስለሆኑ ብሎ እንዲያምን መሰለኝ ይሄንን የሚናገረውና አንደኛ በኢትዮጵያ ውስጥ የትኛው የህግ የበላይነት ነው ያለው? በኢትዮጵያ ውስጥ የህግ የበላይነት የሚባል ነገር የለም። የህወሓት የበላይነት ነው ያለው። የእነ ቴዎድሮስ አድሃኖም የበላይነት ነው ያለው። ይሄ በትክክልም የተረጋገጠ ሀቅ ነው። እሱም ያውቀዋል፣ እኛም እናውቀዋለን። ሁለተኛ ነገር ደግሞ ጋዜጠኛ አስረን አናውቅም ነው የሚለው። በዓለም አቀፍ ደረጃ እኮ የሲፒጄ ሪፖርት በየአመቱ ከአምስት በጣም ከፍተኛ በጋዜጠኞች ላይ ከፍተኛ ጥቃትና ሰቆቃ ከሚፈጽሙ ሀገሮች መካከል ኢትዮጵያ ሁል ጊዜ በሲፒጄ የሚሆን በአምነስቲ የሚሆን በሂውማን ራይትስ ዎች የሚሆን ሁል ጊዜ ከላይ ከሚጠቀሱት ሀገሮች አንዷ ነች። በዓለም አቀፍ ደረጃ ብዙ የስደተኛ ጋዜጠኞችን ምንጭ ከሆኑት ሀገሮች አንደኛ ደረጃ ኢትዮጵያ ተደርጋ የተጠቀሰችበት ጊዜም ነበረ በዚሁ በሲፒጄ ሪፖርት። እና ቴዎድሮስ አድሃኖም ስለምን እንደሚያወራ አናውቅም። ቴዎድሮስ አድሃኖም የኛ የህዝብ አገልጋይ የኢትዮጵያ አገልጋይ አይደለም። ይሄ የህወሓት አገልጋይ ነው። ይሄንም የሚናገረው ደግሞ ስርዓቱ ነው፣ ለስርዓቱ ነው፣ ለህወሓት ነው። እሱ በስራ አስፈጻሚነት የሚመራው ህወሓት የሚፈጽመውን ወንጀል ለመከላከል ነው። ስለዚህ የወንጀሉ አስፈጻሚ ብቻ ሳይሆን ቀጥተኛ ተባባሪና ተከላካይ ነው። Defend ለማድረግ በዓለም አቀፍ ደረጃ ለማምታታትም ጭምር ተግቶ የሚሰራ ሰው ነው። ይሄ ሰው እንዴት ነው የዓለም ጤና ጥበቃ ድርጅት ዳይሬክተር የሚሆነው? ቢሆንም ደግሞ ሊመረጥ ይችላል። በነገራችን ላይ ሊመረጥም ይችላል። እኛ የመምረጥም እንትን የለንም፣ የማሳወቅ ነው የኛ ኃላፊነት እንጂ የኛ ማለት ለራሳችንም ህዝብም ይሁን ለዓለም አቀፉ ህብረተሰብ ይሄ ሰውዬ ማን ነው የሚለውን በአግባቡ ማሳወቅ ነው የኛ ኃላፊነት እንጂ ቢመረጥም ግን ከእውነታው ጋር እውነቱ ታውቆ ወጥቶ ነው መመረጥ ያለበት። ከተመረጠ በኋላ ደግሞ ብዙ ስራ እንሰራለን። የ World Health Organization ም ይሁን እሱ ቴድሮስ አድሃኖምም የበለጠ እንዲጋለጡና ነው ወንጀለኛ የሆነ ሰው የሚመራው ድርጅት ነው የሚለው ነገር ጎልቶ እንዲወጣ ብዙ ብዙ ስራ ነው የምንሰራው። እንደውም ከማትረፍ ይልቅ ኪሳራ ውስጥ ነው እየገባ ያለው። ለምን አሁን በዓለም አቀፍ ደረጃ ወንጀሉ እየተጋለጠ ነው። ዛሬ ብዙ ጽሁፎች ይጻፋሉ፣ በየ social media ው በየትዊተሩ ብዙ ነገሮች የተባሉ ነው ስለ ቴድሮስ አድሃኖም። እንደውም እኔ እንደው በአንድ በኩል የማዝነው የዚህ የዓለም ጤና ጥበቃ ድርጅት ከቴድሮስ ጋር ስሙ አብሮ እየተቆራኘ እንደምታዩ በደም የጨቀየ ምናምን እየሆነ ነው ምስሉ ራሱ። ይሄ ለአንድ ድርጅት ትልቅ ኪሳራ ነው። እነሱ ደግሞ ለ brand የሚጨነቁ ሰዎች ናቸው። Brand ኡ እየተበላሸ ነው።
አዎ፣ እንግዲህ አንዳንድ ጊዜ ያለው አስተያየት ምንድን ነው? ለምንድን ነው የምትለፉት? ሰውየው መመረጡ አይቀርም አይነት ነገር ትሰማለህና አሁን ያልከውን ነገር አስረግጬ ማለፍ ስለፈለግኩኝ ነው። ሊመረጥ ይችላል። ቢመረጥም ግን ይሄ ዘመቻ ማቆም የለበትም። ይመረጣል አይመረጥም አይደለም። ከዛ በኋላ መቀጠል ያለበት ነገር ነው። አሁን ያልከው ነገር አለ። የበለጠ እንደውም የሰውየውን ማንነት ማሳያ ሆነ፣ ስርዓቱን ማጋለጫ ሆነ። ለዚህ ለዓለም ጤና ድርጅት ባይወዳደር ኖሮ ዳይሬክተርነት ይህንን ያህል በፊትም የሚቀርቡ ነገሮች ነበሩ፣ የሚጻፉ ጽሁፎች ነበሩ። ግን ደግሞ የበለጠ ትኩረት አግኝቶ ስርዓቱም ሆነ የስርዓቱ አገልጋይ የሆነው ዶክተር ቴዎድሮስ እንዲጋለጥ ምክንያት እየሆነ ነው። ይሄ ተጠናክሮ መቀጠል ይኖርበታል። ዘመቻው እዚህ ጋር አይደለም ማቆም ያለበትና እንደውም የበለጠ መስራት ይኖርብናል። ተመረጠም አልተመረጠም ይህንን ማስተላለፍ ስለፈለግኩኝ ነው።
ልክ ነው። አንድ ነገር ወደኋላ ዞሬ ስለ ውሸቶቹም እያወራን የነበረበት ሁኔታ ስላለ።
አዎ፣ ከዚህ በፊት የጻፍከውም ነበር አንተ።
አዎ፣ የብሪቱ ጉዳይን ማንሳት እንችላለን። ለምሳሌ እንግዲህ እንደምታስታውሽው ብሪቱ ጃለታ የምትባል ከአውስትራሊያ የመጣች investor የ14 ዓመት ህጻን ነች። 20 ሚሊዮን ዶላር በውድድር ከትምህርት ቤት ውድድር አሸንፋ ትምህርት ቤት ልትገነባ ነው ብሎ ሚዲያ ላይ ቀርቦ የኢትዮጵያን ሕዝብ ሊያታለል የሞከረበት ሁኔታ ነበር። እርግጥ አጋለጥ ነው ወዲያው።
እንደውም እሱን ቪዲዮ እንየው እስኪ።
አዎ።
And today I came here to Ethiopia to build a school in Gara Multa Chiro. I won a competition of 20 million Australian dollars. So I came here with the embassy of the government of Ethiopia and Australia to begin my project and begin the structures and seeing the area and the land.
እንግዲህ ልጅቷ እዚህ ስትመጣ ያው ሽልማቱን እንዳገኘች ያው መረጃዎች ነበሩ። ከዛ በኋላ በቤተሰቧ በኩል ወደኛ መስሪያ ቤት መጣች። ክቡር ሚኒስትራችንም ደግሞ እንደዚች አይነት ጎበዝ፣ ሁለተኛ ደግሞ አርአያ ልትሆን የምትችል፣ ለኩዮቹ አርአያ የምትሆን ልጅ ያው አነጋግሮ ማበረታታት ያስፈልጋል የሚል እምነት ስለነበራቸው ጠርተው አነጋግረዋታል። እንደተመለከታችሁትም እናንተ ያው በጥሩ ሁኔታ አበረታተዋታል። ያው ከመንግስት የሚፈለግ ድጋፍ ካለ ለዚህ ላሰበችውን ፕሮጀክት በሁሉም መስክ አስፈላጊው ድጋፍ እንደሚደረግላት አረጋግጠውላታል።
አዎ፣ እዚህ ቪዲዮ ላይ እንግዲህ ለብሪቱ አቀባበል ሲያደርግ በቢሮ ውስጥ እናያለን። ከዛ በኋላም ደግሞ ብሪቱ ጃለታን በተመለከተ ብዙ እውነት ያልሆኑ ነገሮች የተናገራቸው ነበሩ። እስኪ ወደ አንተ ልሂድ።
አዎ፣ እንግዲህ ይቺ ልጅ እኔ ልጅቷን በመጀመሪያ ደረጃ ማንም ሰው blame ም ሊያረጋት አያስፈልግም። ምክንያቱም ልጅ ነች፣ 14 ዓመት ልጅ ነች።
አንድ በዓለም አቀፍ ደረጃ አመራር ለመስጠት ዝግጁ የሆነ ሰው እንዴት ነው አንድ 14 ዓመት ህፃን 20 ሚሊዮን ዶላር በትምህርት ቤት ውድድር አገኘች ብሎ ሊያምን የሚችለው? በመጀመሪያ ደረጃ እንደው ሌላውን እንተውሽ። እንግዲህ ትላልቅ የሚባሉ ሽልማቶች አሉ በዓለም ላይ። ትልቁ ሽልማት፣ በዓለም ላይ ያለው ትልቁ ሽልማት X Prize የሚባለው ነው። X Prize ወደ ጠፈር ሮኬት የግል company ዎች፣ የግል ፕሮጀክቶች ሮኬት ለማምጠቅ ጥሩ idea ላላቸው የሚሸለም ነው X Prize። እሱም አልፎ አልፎ ነው የሚሰጠው። 10 ሚሊዮን ዶላር ነው ይሄ prize፣ እንግዲህ ወደ ህዋ ለመምጠቅ ማለት ነው። ሌላው አሁን በቅርብ 2014 15 አካባቢ የጀመሩት 3 ሚሊዮን የሚያወጣ Breakthrough Award የሚል ሽልማት አለ። እሱም ከ Nobel Prize ም ከፍ እጥፍ ነው ማለት ነው። Nobel Prize እንኳን 1.5 ነው አይደለም ሰዎች የሚሸለሙት፣ እሱም share ነው የሚያደርጉት ብዙ ጊዜ እንደምታውቂው። ይሄም 3 ሚሊዮን ሽልማት ለሳይንቲስቶች የሚሰጥ ሽልማት ነው። ትልቅ ትልቅ የሆነ breakthrough ላደረጉ ሰዎች፣ በጣም እመርታ ሊባል የሚችል አይነት ግኝት ላደረጉ ሰዎች ይሄም 3 ሚሊዮን የሚከፋፈል ነው። በተለያየ field፣ በ mathematics፣ በፊዚክስ፣ በምናምን ተብሎ የሚከፋፈል ነው 3 ሚሊዮን። ሌላው የሞ ኢብራሂም Foundation ለአፍሪካ መሪዎች፣ ጥሩ ለሰሩ የአፍሪካ መሪዎች የሚሸልመው ሽልማት አለ። ብዙ ጊዜ እንደምታውቂው ይሄ ሽልማት ሳይሰጥ ነው የሚቀረው። ለምን? ብቃት ያላቸው መሪዎች በአፍሪካ ውስጥ unfortunately የሉም። በየአመቱ የሚወስዱት ብዙ ጊዜ በዚህ አመት አልፈነዋል እየተባለ ነው። እሱም 5 ሚሊዮን በ10 ዓመት የሚሰጥ ነው። እንግዲህ ይቺ ልጅ 14 ዓመቷ ህፃን 20 ሚሊዮን ዶላር ነው ተሸለመች የተባለው። አንዱ ይሄንን ገንዘብ የሰጠው የተባለው እንግዲህ የአውስትራሊያ መንግስት ነው አንዱ፣ ሌላው ደግሞ የሮተሪ Foundation ነው። ሁለቱም እኛ እንደዚህ የሚባል ሽልማትም አናውቅም፣ ገንዘብም አልሰጠንም ያሉበት ሁኔታ ነው ያለው። እንግዲህ በወቅቱ ይሄ በደንብ ሪፖርት አድርገን ነው ህዝቡንም እንዲያውቅ አድርገነዋል። እና ሰው እኮ ሲያታልልም የሚመስል ነገር ቢናገር ራሱ ያምራል። ምን ያህል ብቃት የሌለው ሰው እንደሆነ ነው የሚያሳየው። ለኔ ብቃት ያለው ሰው እኮ መረጃም አለው አይደለም እንዴ? እኔ አሁን አንድ 14 ዓመት ህፃን መታ አይደለም 20 ሚሊዮን 1000 ዶላር አሸነፍኩኝ ብትለኝ question አድርጌ ያንን ማጣራት አለብኝ እንጂ ዝም ብዬ አዎ አልልም። ግን በመጀመሪያ ደረጃ ውሸቱ የልጅቷ ውሸት አልነበረም። እኔ በዚህ ላይ investigate አድርጌው ስለነበረ ከኤምባሲ ነው የጀመረው። አውስትራሊያ ከሚገኘው የኢትዮጵያ ኤምባሲ የተጠነሰሰ፣ ለምን እንደፈለጉት አይታወቅም። ዲያስፖራውን ለማምታታት ይሁን ለምን ይሁን አይታወቅም። ብቻ እነሱ ስፖንሰር አድርገው ነው የወሰዷቸው ቤተሰቧን። በእነሱ ወጪ ነው አገር ቤት ድረስ የሄደችው። እንግዲህ 20 ሚሊዮን ዶላር ያሸነፈ ሰው ስፖንሰር አያስፈልገውም። በመጀመሪያ ደረጃ ትኬት የሚቆርጥለት ሰው አያስፈልገውም ነው invest ሊያደርግ ሄደ እና በኤምባሲ ደረጃ arrange አድርገው ነው ያንን ድራማ ሊሰሩ ሞክረው የነበረው። እና ይሄ ሰውዬ እንግዲህ ይሄን እንኳን ተራ የሆነን ነገር እንኳን እንደ ውሸት እንኳን ሲዋሽ እንኳን የሚመስል አይነት ውሸት እንኳን መዋሸት የማይችል በጣም ተራ የሆነ ሰው ነው ለኔ። ተራ እውነት ለመናገር በዚህ ደረጃ ማንም እንኳን ሚኒስቴር አይደለም ተራ የሆነ የቀበሌ ሊቀመንበር እንኳን እንዲህ አይነት ስራ ይሰራል ብዬ አልገምትም። እና አንድ ሰው ብዙ ጊዜ በእኛ ሀገር አንድ ሰው PhD ምናምን ካለው የተማረ፣ ያወቀ፣ የመጠቀ አርጎ የመውሰድ የተሳሳተ እንትን አለ፣ አመለካከት አለ። PhD እውቀት አያጎናጽፍሽም በመጀመሪያ ደረጃ። ምክንያቱም አንድ ሰው PhD ሲሰራ የተወሰነች ዘርፍ ላይ ጥናት ነው የሚያደርገው ዲግሪውን ሲያደርግ። ይሄ ሰውዬ የ malaria researcher ነበር በትክክልም እና tropical disease medical doctor አይደለም በነገራችን ላይ PhD ነው ያለው። በዚህ PhD ያለው ጥሩ ነው። ይሄ እኛ የምናጣጥለው አይደለም። መማር ሁልጊዜም የሚበረታታ ነገር ነው። ይሄ እንደ accomplishment ም ሊወስደው ይችላል። ትልቁ ጥያቄ ግን ይሄ አይደለም። PhD ግን የሰራ ሰው እንኳን አይደለም እንደዚህ አይነት ጉዳዮችን ይቅርና የረቀቁ ነገሮችን እንኳን መርምሮ የማየት ችሎታ ሊኖረው ያስፈልጋል። አይደለም እንዴ? Research የማድረግ capacity ያስፈልገዋል አንድ ሰው። PhD ሰው ሲይዝም ደግሞ እውነት የሆኑ ነገሮችን አጣርቶ የሆነ ድምዳሜ ላይ ሲደርስ ነው፣ research አድርጎ ማለት ነው። ይሄንን የማድረግ ብቃት ከሌለው ቴዎድሮስ አድሃኖም እንደዚህ አይነት ውስብስብ የሆነ ብዙ ዓለም አቀፍ ደረጃ የጤና ጉዳዮችን የሚመለከት ድርጅት የመምራት አቅም አለው ወይ ቢባል ለእኔ የለውም። በተደጋጋሚ የምናየው ሰውየው ብቃት የሌለው ተራ የሆነ ሰው እንደሆነ ነው። ሌላ ምሳሌ መጥቀስ ይቻላል። በየፌስቡክ የሚለጥፈውን ነገር ከሚለጥፋቸው ምስሎች፣ picture ኦች እንኳን ብታይ የ self promotion ነገር ነው more of እንጂ substance ያለው ነገር አይደለም። ቁም ነገር ያለው ነገር ሳይሆን እከሌን አግኝቼ እከሌን ጨበጥኩት፣ ቢል ጌትስን ጨበጥኩኝ፣ እንትን አልኩኝ፣ እከሌ ጋር ጠጣው በላሁ ነው ዘውትር ሲለጥፍ የነበረው እንጂ ቴድሮስ አድሃኖም አንድ ቁም ነገር ያለው substantive የሆነ ነገር እኔ promote ሲያደርግ አይቼው አላውቅም። It's just self promotion። እና ይሄን ነገር ሁሉ ስትፈትሽ ሰውየው ብቃት ያለው ሰው አይደለም። ከዛ በላይ ደግሞ እንዲህ አይነት ድርጅቶችን ለመምራት እንግዲህ እንደውም ቻርተሩን እንይ፣ constitution ህገ መንግስት አለው የ World Health Organization ወይንም የዓለም ጤና ድርጅት። እዚህ ላይ ምንድን ነው የሚለው constitution ላይ ላንብበው። Health is a state of complete physical, mental and social well-being and not merely the absence of disease or infirmity ነው የሚለው። The enjoyment of the highest attainable standard of health is one of the fundamental rights of every human being without distinction of race, religion, political belief, economic or social condition. እንግዲህ ምንድነው የሚለው የመግቢያው ላይ የዚህ ህገ መንግስት የዓለም ጤና ጥበቃ ድርጅት ህገ መንግስት ላይ ጤና አካላዊ፣ አእምሯዊ፣ ማህበራዊ ደህንነትን ሁሉ የሚጨምር ነገር ነው። ዝም ብሎ አለመታመምን ብቻ አይደለም ብሎ ከታች ደግሞ መሰረታዊ የሆነ መብት ነው ነው የሚለው። የሰው ልጅ መሰረታዊ የሆነ መብት ነው። አንቺ እስር ቤት በነበርሽ ጊዜ ሕክምና እንድታገኝ አድርገውሻል እንዴ? እነዚህ ሰዎች painkiller እንኳን አይሰጡም አይደለም። እኔ ብርቱካንም አናግሬያታለሁ። ተመሳሳይ ነገር ነው የተፈጸመባት። ከፍተኛ የሆነ ህመም ውስጥ ሆና ማስታገሻ ኪኒን እንዳታገኝ ነበር ያደረጓት። ይሄን አንቺንም የገጠመሽ ነገር ነው። ይሄን የሚሰሩ ሰዎች ናቸው። ሰዎችን ሰቆቃ ፈጽመውባቸው painkiller እንኳን እንዳያገኙ የሚያደርጉ ሰዎች ናቸው። ምን ያህል እርኩሶች እንደሆኑና እንደ ሰው ሳይሆን እንደ እንስሳ የሚያስቡ፣ እንደ አራዊት የሚያስቡ ሰዎች የሆኑ ሰዎች ናቸው። ከነዚህ መሀል አንዱ ቴድሮስ አድሃኖም ነው። እና ይሄ ሰውዬ እነዚህን መሰረታዊ ለሆኑ ነገሮች ሳይጨነቅ እዛ ሀገሩ ያለው ህዝብ እዛ መቀመቅ ውስጥ እየገባና እየሞተ እየተሰቃየ፣ ያውም ደግሞ በህመም አይደለም፣ እነሱ በፈጠሩት ችግር፣ በእነሱ ግርፊያ፣ በሐሰት ክስ፣ በእነሱ ወንጀል ምክንያት ነው ሰዎች አእምሯዊም ሆነ አካላዊ ጤንነት እያጡ ለከፍተኛ መከራና ችግር እየተዳረጉ ብዙዎችም እስር ቤት የሚሞቱት፣ በየመንገዱ የሚገደሉት ሰዎች እኮ guarantee ያስፈልጋቸዋል ለሰውነታቸውና ለጤንነታቸው። የቆሰሉት ሰዎች እኮ ዛሬ ምስክርነት የሚሰጡ ናቸው ነገ። እነማን ናቸው ይሄንን ያደረጉት? እነማን ናቸው ትእዛዙን የሰጡት? እነ ቴድሮስ አድሃኖም ናቸው። እንዲህ አይነት ወንጀል የሚፈጽሙ ሰዎች የዚህን ህገ መንግስት እንኳን መሰረታዊ የሆኑትን ድንጋጌዎች የማያከብሩ ሰዎች እንዴት ነው ይሄን ድርጅት የሚመሩት? ለእኔ በበኩሌ አይዋጥልኝም። እንዳልኩሽ ሊመረጥ ይችላል። ተመረጠም አልተመረጠም ግን እኛ ደግሞ ማንነቱን ዛሬ ብቻ ሳይሆን ቢመረጥም እንኳን ደጋግመን የምናገረው እውነታ ነው የሚሆነው።
ይህንን እንግዲህ አሁን የጀመርነው ነገር አይደለም። ሁልጊዜም ህወሓት ኢህአዴግን ስንቃወም እነዚህን ወንጀሎች ነው እየተቃወምን ያለ ነው። እነዚህን ወንጀለኞች ነው እየተቃወምን ያለ ነው። ቴዎድሮስ አድሃኖም አሁን ትኩረት የተደረገበት የማይገባውን ስፍራ ስለፈለገ የማይገባህ ነው የሚለውን ለማሳየት የተለያዩ መረጃዎች እየወጡ ነው እንጂ በፊትም ለምሳሌ ያንተን ጽሁፍ ለአድማጭ ተመልካቾች ለመጥቀስ "Ethiopia: Tedros Adhanom caught in $20 million tin price scandal" የሚል ጽሁፍ ጽፈህ ነበር በወቅቱ ማለት ነው። ይህንን ትልቅ ውሸት ስለ ብሪቱ ጃለታ በሚዋሽበት ጊዜ አሁን የተጀመረ ነገር አይደለም። እዚሁ የኢሳት የእንግሊዝኛ ክፍል አዘጋጅ የሆነው ጋዜጠኛ እንግዱ ወልዴ የጻፈው ጽሁፍ ነበረ November 23 2015 ላይ "Foreign Minister Tedros Adhanom a disgrace to Ethiopia's once reputed diplomacy" ብሎ በአክሊሉ ሀብተወልድ ቦታ እንደዚህ አይነት ሰው ማየት ምን ያህል ውርደት እንደሆነ ለኢትዮጵያውያን የጻፈው ቆንጆ ጽሁፍ አለ። አድማጭ ተመልካቾቻችን እንዲያነቡ ትጋብዛለሁኝ። አሁን የተጀመረ ነገር አይደለም። ምክንያቱም ሰውየው በተደጋጋሚ ብዙ ውሸቶችን ሲዋሽ ነበር። ብዙ ኢትዮጵያውያንም ደግሞ እንደጠቀስኩት አንተን፣ እንግዱን፣ ሌሎች ኢትዮጵያውያንን ጨምሮ የማጋለጥ ስራ ስትሰሩ ነበረ። አሁን ትኩረት እያደረግንበት ያለ ነው የበለጠ እንዳልኩት የማይገባውን ስፍራ እያሰበ ስላለ ነው። ተመረጠም አልተመረጠም ትግላችን የሚቀጥል መሆኑን ለማሳየት ነው። ስለ ሙስሊም መፍትሄ አፈላላጊ ኮሚቴ ራሱ እነ ሳዲቅ ያወጡት መረጃ አለ። ከጓንታናማ እስረኞች ጋር ግንኙነት እንዳላቸው፣ አሸባሪ መሆናቸውን የሚገልጽ አይነት ንግግር መናገሩን እና ሰውየው የሚገድል፣ የሚያስገድል፣ የሚያሳስር፣ የሚያፍን፣ የሚያሳፍን ብቻ ሳይሆን ደግሞ እነዚህን ወንጀሎቹን ለመደበቅ ምን ያህል ርቀት የሚሄድ ሰው መሆኑን
አነሳሽው። አሁን ለምሳሌ የሙስሊም መፍትሄ አፈላላጊ ኮሚቴ አባላት ላይ የተናገረው በቀላሉ የሚታለፍ አይደለም። ይታይሽ እንግዲህ እነዚህ ሰዎች ምን ያህል ሰላማዊ የሆኑ ታጋዮች እንደነበሩ ሁላችንም የምናውቀው ነው። ማንም ያውቃል። እንደዚህ አይነት የሰላም ትግል ያካሄዱ ሰዎች በሙስሊሙ ትግል እኮ ወቅት አንዲት ጠጠር እንኳን አልወረወሩም። ያን ያህል እንኳን ግፍና መከራ እየተደረገባቸው የሙስሊሙ ህብረተሰብ እንደውም በኢትዮጵያ ውስጥ ሰላማዊ ትግል በምን መንገድ ሊደረግ እንደሚገባ ፈርቀዳጅ በሆነ መልኩ ያሳየ ትልቅ ትግል ነው ያካሄዱት። ወደፊትም ከሌላውም ኢትዮጵያዊ ጋር በጋራ የሚያካሄዱት እንደሆነ ምንም አጠያቂ ነገር አይደለም። እነዚህን የሰላም ሰባኪዎች ጓንታናሞ ካሉ አሸባሪዎች ጋር ግንኙነት እንዳላቸው ደርሰንበታል ብሎ በአደባባይ በሬዲዮ ነው የተናገረው። እሱንም መስማት እንችላለን።
ከዚህ በፊት በተለይ ኢትዮጵያ ውስጥ ጂሃድ ለመቀስቀስ የተቋቋሙ ሴሎች ነበሩ ሀገራችን ውስጥ። እነዚህ ሴሎች ከሀገራችን ውጭ ሶማሊያም ሌላም ቦታ ስልጠና የወሰዱ ናቸው። እንግዲህ እነዚህ ሴሎች ታወቁ። የኛ security እንደሚታወቀው ጠንካራ ነው፣ ጥብቅ ክትትልም ያደርጋል። ገና ብዙ ችግር ሳይፈጥሩ ተያዙ። ከተያዙ በኋላ የበለጸጉ ሀገሮች ወዲያው እንደዚህ ታስራላችሁ ሙስሊሞችን የሚል አነሱ። አይ እነዚህ ሰዎች በሃይማኖት አልታሰሩም፣ ግን የጂሃድ እንቅስቃሴ ለማድረግ ሲንቀሳቀሱ ተይዘዋል፣ ሴሎችን መስርተው እንቅስቃሴ ጀምረው ነበር ተብሎ ለማስረዳት ተሞከረ። ግን ብዙም አልተዋጠላቸውም። ከዛ በኋላ ግን እነዚሁ የበለጸጉ ሀገሮች ራሳቸው በተለይ አሜሪካንም ጨምሮ መጀመሪያ የታሰሩት ሰዎች ከዚሁ ሴል መስርተው የጂሃድ እንቅስቃሴ ለማድረግ እየሞከሩ እንደሆኑ ታውቆ የታሰሩት ሰዎች ጓንታናሞ ከታሰሩ ሌሎች አሸባሪዎች ጋር ግንኙነት እንዳላቸው አወቁ።
እንግዲህ ቴድሮስ አድሃኖም ማለት ይሄ ነው። ቴድሮስ አድሃኖም አንዳንድ ሰው በየዋህነት እንደሚያስበው ዝም ብሎ ተራ ሚኒስቴር አይደለም። ለስርዓቱ ከፍተኛ መስዋዕትነት እያደረገ ያለ ሰው ነው። ይሄ መስዋዕትነት ደግሞ እልም ያለ ውሸት እስከ መዋሸት የወሰደው ነው። እንደዚህ አይነት ውሸታምና ብቃት የሌለው ሰው አሁንም በዓለም አቀፍ ደረጃ አመራር መስጠት አይችልም። እውነት ለመናገር አይችልም። ማንም ይምረጠው፣ እኛ ቢል ጌትስ ይምረጠው፣ ክሊንተን ይምረጠው፣ we do not care። አሁን እነሱ እከሌ approve አረገው፣ እከሌ endorse አረገው፣ እኛ ነን እኮ የምናውቀው። የት ያውቁታል እነ ክሊንተን፣ የት ያውቁታል እነ ቢል ጌትስ?
ቢያውቁትም ደግሞ ለነሱ
አንደኛ ለነሱ አገልጋይ ነው። ግን እውነታው ደግሞ እነሱ የፈለጉ ይበሉ። እኔ ኦባማ አይደለም ለኛ ውሳኔ የሚወስንልን፣ ወይንም ክሊንተን አይደለም፣ ወይንም endorse የሚያደርጉት ሰዎች አይደሉም። እኛ እውነቱን የምናውቀውን የምንወስነው በኢትዮጵያ ጉዳይ እንጂ ፈረንጅ አይደለም። የፈለገ ፈረንጅ ስለማንም ሰው የፈለገውን ሊል ይችላል። እውነታውን ግን መቀየር አይችልም። የማይቀየሩ እውነታዎችን ነው አሁን እኛ እየተናገርን ያለ ነው እንጂ እኛም እየዋሸን ከሆነ በትክክልም የምንሰራው ስራ ከንቱ ነው ማለት ነው። እውነት ከሆነ የያዝነው ግን ያን እውነት አጉልተን ማውጣት አለብን። ቴድሮስ አድሃኖም አሁንም ብቃት የሌለው ውሸታም የሆነ ለስርዓቱ ስርዓቱን ለማገልገል ብዙ ርቀት የሚሄድ የስርዓቱ ጉዳይ አስፈጻሚ የሆነ ሰው ነው። ወንጀለኛ ነው። በስርዓቱ ወንጀሎች በሙሉ ተጠያቂ የሆነ ሰው ነው። ሌላ ያላነሳ ነውና ሊነሳ የሚገባው ጉዳይ አለ። ብዙ ሰው አያውቅም። እኔ ያው በተለያየ ጊዜ ይሄንን ሰውዬ ስለምከታተለው አሁንም እጽፍበታለሁ በዚህ ጉዳይ።
ICC ን በተመለከተ ብዙ ስራ ሰርተዋል። ለምሳሌ እንግዲህ እንደምታውቂው ይሄ ዓለም አቀፍ ፍርድ ቤት ከፍተኛ የሆነ በሰብአዊ መብት ላይ ሰቆቃና ወንጀል የሚፈጽሙ ሰዎችን ለፍርድ የሚያቀርብ ነው። ICC ወደ 124 ሀገሮች ይሄ በሮም ስምምነት መሰረት ተፈራርመው የተቋቋመ ድርጅት ነው። ሲቋቋም ጀምሮ ኢትዮጵያ ብዙ ጥያቄ ቀርቦ መለስ ዜናዊ ውድቅ ያደረገው ነው፣ አባል ላለመሆን ማለት ነው። 2002 ነው የተቋቋመው። ከዛ ጊዜ ጀምሮ እነሱ ሲያዋድቁ አባልም መሆን የማይፈልጉም ተጠያቂ ላለመሆን ማለት ነው። እና ICC ሲነሳ መለስም ያንገሸግሸው ነበር። ምንድነው የሆነው? ICC በአልባሽር ላይ ክስ መሰረተ በዳርፉር ጉዳይ። እንግዲህ ዳርፉር ላይ አልባሽር የፈጸመውን ወንጀል ዓለም አቀፉ ህብረተሰብ ማንም ያውቃል። ICC ክስ ሲመሰርት የመጀመሪያ ተቃዋሚ የሆነችው አገር ማለት ኢትዮጵያ ነች። መለስ ዜናዊ መቃወም ጀመሩ። ICC ን ማጥላላት፣ በ ICC ላይ campaign ማድረግ ጀመሩ። የሚገርመው ነገር አባል ሳይሆኑ አባል የሆኑትን የአፍሪካ አንድነት አገሮች ማስተባበር ጀመሩ። እና ያንን ሲሰሩ እንግዲህ ክስ ተመስርቶበት የ ICC አልባሽርን ሲፈልገው መጀመሪያ የተጓዘው ወደ ኢትዮጵያ ነው። ታስታውሽ እንደሆነ ነው፣ ያንን እንትን ለማሳየት ማለት ነው። አልባሽር እንደሚታወቀው የህወሓቶች ሽርክ የሆነ፣ ህወሓቶችን በከፍተኛ ደረጃ ላይ የረዳ፣ ኢትዮጵያን የጎዳ ሰው ነው። ይህንን ሰውዬ protect ለማድረግ ሲሉ የዚህ በ African Union ውስጥ የ ICC አባል የሆኑ ሀገሮችን ድርጅቱን ለቀን እንወጣለን ምናምን የሚል አይነት እንቅስቃሴ ጀመሩ። መለስ ዜናዊ ያው ሳይሳካለት ራሱ ሞተ። ይሄንን ስራ የተረከበው ከመለስ ዜናዊ ቴድሮስ አድሃኖም ነበር። ቴድሮስ አድሃኖም ዋናው አስተባባሪ ሆኖ አሁን እስከ ቅርብ ጊዜ ድረስ በዚህ ጉዳይ ላይ ብዙ በርካታ የሆኑ መግለጫዎችና ስራዎችን ሲሰራ ነበረ። እንደውም የዚህ ኮሚቴ ሊቀመንበር ሆኖ ተመርጧል። በ Africa Union ውስጥ የጸረ ICC ንቅናቄ የአፍሪካ ሀገሮች ይወጣሉ ምናምን እያለ መግለጫ ይሰጥ የነበረው አባል ያልሆነችው አገር የውጭ ጉዳይ ሚኒስቴር ቴድሮስ አድሃኖም ነበር። ይሄን ያህል እኩይ ስራ የሚሰሩ ሰዎች ናቸው። እነ ቴድሮስ አድሃኖም በኢትዮጵያ ደረጃ ብቻ ሳይሆን የዓለም አቀፉን ህብረተሰብ ራሱ ለማምታታትና ዓለም አቀፍ በሆነ ደረጃ ተጠያቂነት እንዳይኖር፣ ለወንጀሎች ተጠያቂነት እንዳይኖር፣ እንደነ ICC ያሉ ፍርድ ቤቶች ጭምር በአግባቡ ስራቸውን እንዳይሰሩ እንቅፋት ሲፈጥር የነበረ ሰው ነው። ይሄን አሁን ብዙ ሰው አያውቅም እንጂ በ ICC ጉዳይ ላይ ትልቅ ትልቅ ስራ የሰራው ዋናው አስተባባሪ የነበረው ቴድሮስ አድሃኖም ነው። እሱም ደግሞ ይሄን የሚሰራው እሱና ህወሓቶች ተጠያቂ እንዳይሆኑ እንጂ ለእነ አልባሽር አስቦ ብቻ አይደለም፣ በነገራችን ላይ ወይንም ለኬንያታ ብቻ አስቦ አይደለም። አሁን የ East Africa Fund የሚል አቋቁመው ምንም ተጠያቂነት በሌለው መንገድ ማለት ነው፣ በሚሊዮን የሚቆጠር ገንዘብ ነው አሁን ለዚህ ለ campaign ኑ እየከሰከሰ ያለው። እነማን ናቸው ያዋጡት ስንጠይቅ እነ አልባሽር ናቸው ያዋጡት፣ እነ ኬንያ ናቸው ያዋጡት፣ እነ ሩዋንዳ ናቸው ያዋጡት። በዋናነት ደግሞ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ችግር የለበትም የገንዘብ። ለምን ከዚህ ከድሃ ህዝብ የሚዘርፉት፣ ህዝቡ እየተራበ በሚሊዮን የሚቆጠር ዶላር ለዚህ ለሱ campaign ነው ያለው፣ ይሯሯጣል፣ በዓለም ዙሪያ ይዞራል። በጣም ከፍተኛ ገንዘብ ነው እንትን የሚለው የሚያፈሰው። ብዙ አጋሮች አሉት በዓለም ዙሪያ አብረውት የሚሯሯጡት። አንዷ ዶክተር ሰናይት ፍስሐ ነች። ቦስተን Medical እንትን በዩኒቨርሲቲ ደረጃ ታስተምር የነበረና አሁን ኢትዮጵያ ፕሮጀክት ያላት፣ ከእሱ ጋር ተጣማሪ የሆኑ እነሱን ሁሉ የሚጨምር team አቋቁመው የዚህ የ Mercury Public Affairs የሚባል ድርጅት ቀጥረው ከፍተኛ ገንዘብ እየከፈሉ በሚሊዮን የሚቆጠር ገንዘብ እየከሰከሱ ነው። እና ነዋሪነቱ አሁን በነገራችን ላይ even አዲስ አበባ ብዙ ጊዜ አይገኝም፣ ጄኔቫ ነው። ብዙ ጊዜ አሁን ጄኔቫ ነው ያለው። ለምን እዛ መቀመጫውን አድርጓል። በጣም ትልቅ የሆነ በቀን 5,000 ምናምን የሚከፈልበት ሆቴል ውስጥ ነው የሚኖረው። ፕሬዚዳንት ዊልሰን የሚባል ሆቴል ውስጥ ነው አሁን እየኖረ ያለው ነው። እና ይሄንን አይነት ስራ የሚሰሩ ሰዎች ናቸው እንግዲህ አሁን እንደገና ደግሞ አሁን የዓለም ጤና ጥበቃ ድርጅት ዋና መሪ መሆን የሚፈልጉት። በጣም የሚያስቅ ነው።
አዎ፣ እንግዲህ አሁን የገለጽካቸው ትልልቅ ሀሳቦች አሉ። ዶክተር ቴዎድሮስን ስንቃወም እነዚህ ትልልቅ ምክንያቶች ስላሉን ነው።
እሱ የምረጡኝ ዘመቻውን ለማከናወን የጠቀስካቸው አይነት ሆቴሎች ውስጥ እየተዝናና በዓለም ዙሪያ ሲዞር፣ ሰው ግን ለሀገሩ ስለታገለ ብቻ፣ ለነጻነቱ ስለታገለ ብቻ ሌላ ሀገር ላይ እንኳን ከኢትዮጵያ ውጭ የመኖር ነጻነቱን ሳያገኝ ታፍኖ ወደ ሀገር ቤት እንዲሄድ፣ እንዲሰቃይ፣ ቅድም ስጠቅስ የነበረው ደግሞ እስር ቤቶች ውስጥ የሚፈጸሙ ግፎች እኔ ላይ የተፈጸመውን ጨምሮ፣ ስለ ጤና ያገባኛል፣ ስለ ጤና ይመለከተኛል፣ ስለ ዓለም ጤና የሚለው ሰው ሰዎች የነበራቸውን ጤና እስር ቤት ካለ ጥፋታቸው ገብተው እንዲያጡ የሚያደርግ ወንጀለኛ ነው። ይህንን ወንጀለኛ ነው እየተቃወምን ያለ ነው የሚለውን ነገር ተናግሬ ባልፍ ደስ ይለኛል። ብዙ ኢትዮጵያኖች የተለያየ ስራ እየሰሩ ነው። የምረጡኝን ዘመቻውን እነሱ ደግሞ በተቃራኒው መመረጥ የለበትም በሚል፣ ከዚህ ውስጥ እንግዲህ የኢትዮጵያ Advocacy Network እየሰራ ያለውን ስራ መጥቀስ ይቻላል። ሌላ ደግሞ አማራ Professional Union ወይም አምባ የሚሰኘው ያወጣው ጽሁፍ አለ። International Organizations Leadership Recruitment Policies: the Failed Experiment of Doctor ቴዎድሮስ አድሃኖም ገብረ ኢየሱስ Candidacy for WHO Director General Position የሚል አለ። ወደ 70 ገጽ የሚሆን ጽሁፍ ነው። እዚህ ላይ እንዴት ዶክተር ቴዎድሮስ ሰብአዊነት የጎደለው ዘረኛ መሆኑን፣ ወንጀለኛ መሆኑን የሚያስረዳ ለአድማጭ ተመልካቾቻችን ቢያነቡት ደስ ይለኛል። ዝርዝር ጽሁፍ ወጥቷል እና እንዴት ሆኖ ለምሳሌ አማራ ክልል ላይ ስለሚፈጸመው በደል አይደለም ስለ ዓለም ሊያስብ፣ ስለ ኢትዮጵያውያን እንኳን በእኩልነት የማያስብ አንድ የዘረኛ ቡድን የህወሀት፣ ህወሀት ሲነሳ ጀምሮ አማራ ጠላቴ ብሎ ነው ብሎ የተነሳ፣ ያንንም በተግባር እያዋለ ያለ፣ እስካሁን አሁን የሚደረገውን ነገር፣ ዶክተር ቴዎድሮስ የጤና ሚኒስቴር በነበረበት ጊዜ የሚደረገውን ነገር ያወጡት ዝርዝር ጽሁፍ አለ። ለምሳሌ ብዙ ስለሆነ ሁለቱን ለመጥቀስ ያህል አዮዲን የሌለው ጨው እንዴት በሌላው የኢትዮጵያ ክፍል የአማራ ክልልን ጨምሮ እየተሰራጨ እንደሆነ፣ በትግራይ ክልል ግን iodized የሆነ ጨው እንደሆነ የሚሰራጨው፣ እንደገና የህዝብ ቁጥርን ከመቀነስ አንጻር አማራው ላይ ከወሊድ መከላከያ ጋር በተደረገ የሚሰራውን ስራ፣ እንዴት ተደርጎ የአንድን ህዝብ ቁጥር ሆን ተብሎ ለመቀነስ እየተሰራ ያለው ስራ ተባባሪ እንደውም ዋነኛ ሰው እንደነበረ የጤና ጥበቃ ሚኒስተር ሆኖ በዝርዝር ያወጡት ጽሁፍ አለ። እና እንግዲህ ቴዎድሮስ አድሃኖም እዚህ ቦታ ላይ መቀመጥ የለበትም ስንል የዚህ ሁሉ ትልልቅ ወንጀሎች ሰብአዊነት ላይ የተፈጸሙ ምክንያት ስለሆነ ነው።
አዎ፣ በጣም ትክክል ነሽ። አሁን disqualify ከሚያደርጉት፣ ለዚህ ቦታ ብቃት የለውም እንደው ብለን ለመከራከር ከምናነሳቸው ጉዳዮች አንዱ ቅድም የጠቀሽው ነገር ነው፣ ዘረኝነት። በዓለም አቀፍ ደረጃ አገልግሎት ለመስጠት የሚፈልግ ሰው ከዘር የጸዳ መሆን አለበት። እንደውም global citizen ነኝ ብሎ የሚያስብ መሆን አለበት። ዝም ብሎ even በዛ ከሀገርም even አልፎ ለሰው ልጅ በሙሉ በትክክል የሚያስብ ሰው፣ ሰውንም እንደ ሰው የሚያይ መሆን አለበት። ቴድሮስ አድሃኖም የ TPLF የህወሓት አባል ብቻ ሳይሆን ቀደም ብሎ በተደጋጋሚ እንደጠቀስነው የስራ አስፈጻሚ ኮሚቴ ከሆኑት 9 ሰዎች አንዱ የሆነ ሰው ነው። እንግዲህ ይሄ የናዚ ፓርቲ አባል መሆን ማለት ነው። እውነት ለመናገር ዘረኝነት ላይ የተመሰረተ ነው። መሰረታቸው አንድ ነው አይደለም? የናዚ ፓርቲም ጀርመኖች የተለዩ ናቸው፣ ዓለምን መግዛት አለባቸው፣ መቆጣጠር አለባቸው ብሎ ስለተነሳ ነው ያን ያህል እልቂትና ግፍ ፋሽስታዊ የሆነ ስራ የሰራው። The same thing ህወሓትም እስካሁን ድረስ 25 ዓመት ራሱ እየገዛ የትግራይ ህዝብ ነጻ አውጪ ድርጅት ብሎ ግንባር ብሎ በሌላው ላይ ሰቆቃና መከራ የሚፈጽም ድርጅት ነው። በምን ላይ ነው የተመሰረተው? በአድሏዊነት፣ ሰውን እኩል ባለማየት፣ በማበላለጥ፣ በዘረኝነት ላይ የተመሰረተ ነው። እና ዘረኛ የሆነ ሰው እንዴት ነው ግሎባል የሆነ ድርጅት የሚመራው? ዘረኛ የሆነ ሰው ከዛ ሊወጣም አይችልም፣ በአመለካከቱም በምናምን። ያንንም ቦታ ብትሰጪውም ደግሞ ያ ዘረኝነቱ dominate ስለሚያደርገው የሚያስፈጽመው የተዛባ በሆነ ሁኔታ ነው አመራርም የሚሰጠው፣ ድርጅቱንም ወደ ቁልቁል ነው ሊወስደው የሚችለው። ምናልባት ዶክተር አድሃኖም፣ ቴድሮስ አድሃኖም ይሄ ቦታ ቢሰጠው የህወሓት የሆኑት ሰዎች ሁሉ እንትን ሊያደርግ ይችላል። ያረጋል ብቻ ሳይሆን እንደሚያደርጉ አትጠራጠሪ። በዛ ላይ ገንዘብ ይዘርፋሉ። ይሄ ነው ደግሞ ትልቁ ነገር። ህወሓት ከፈጸማቸው ወንጀሎች መሃል ትልቁ ዘራፊነቱ ነው። ቴድሮስ አድሃኖም ይሄ ቦታ ቢያገኝ አገር ቤት እንደዘረፈው ሁሉ አሁንም በዓለም አቀፍም ደረጃ ዝርፊያ ሊፈጽም የሚችል ሰው ነው። ብዙ መረጃ አለ በዚህ በኤችአይቪ ገንዘብ እንዴት እንደባከነ በእነ ቴዎድሮስና ባለቤቱን ጨምሮ በርካታ ከሱ ጋር ቅርብ የነበሩ ሰዎች የውሸት NGO ምናምን እያቋቋሙ ምን ያህል ገንዘብ እንደባከነ የሚታወቅ ነገር ነው። አሁንም የ Global Fund ራሱ በተመሳሳይ ሁኔታ ራሱ ድርጅቱ በዝርዝር ጠቅሶታል ምን ያህል ብክነት እንደነበረ። እንግዲህ ይሄ ሰውዬ አሁንም ተመሳሳይ ስህተት እና ተመሳሳይ ወንጀል እንዲሰራ ካልሆነ በስተቀር በዚህ ደረጃ እንግዲህ የ4 ቢሊዮን ኦፕሬሽን ነው፣ 4 ቢሊዮን ዶላርስ ነው አመታዊ በጀቱ የዚህ ድርጅት። አሁንም ለዝርፊያ ተዘጋጅተናል ካልሆነ በስተቀር ለአመራር ተዘጋጅተናል ሊሆን አይችልም። ይሄ ካምፔን ዘረኛ ነው፣ ወንጀለኛ ነው፣ ብቃት የለውም፣ personally ም ብቃት የለውም። በምንም አይነት ሁኔታ የዚህ ድርጅት አመራርም ሊሆን አይገባውም። እኛም ደግሞ እንደ ኢትዮጵያውያን ይሄን አጉልቶ ማውጣት የኛ ኃላፊነት ነው፣ እንደ ጋዜጠኞችም እንደ ዜጋም።
አሁን ያልከውንም የገንዘብ ብክነት ጨምሮ የተለያዩ መረጃዎች አሉ። ያው በዚህ ፕሮግራም ላይ ስለማይበቃን ነው። አባይ ሚዲያም ላይ ጋዲሳ ኩማ የተባሉ ጸሐፊም አሁን ስላነሳኸው ጉዳይም የጻፉት አለ። እንግዲህ እዚህ ጉዳይ ላይ መስራት የሚፈልጉ ኢትዮጵያውያን መረጃ እንዲሆናቸው ነው እነዚህን እየጠቀስኩ ያለሁት። በጣም ብዙ መረጃዎች አሉ፣ ብዙ ዶክመንተሪዎች አሉ ሰውየው ላይ የተሰሩ። የውጭ ጉዳይ ሚኒስትር ሆኖ የተለያዩ ኢትዮጵያውያን ለምሳሌ ከሳውዲ አረቢያ እንደዛ አይነት ግፍ ሲፈጸምባቸው ምንም አይነት እርምጃ አለመውሰዱ፣ በኋላ ላይ ለገጽታ ግንባታ ብዙ ኢትዮጵያውያን ከተሰለፉ ብዙ ነገር ካወገዙ በኋላ ነው የሆነ የአዞ እንባ የሚመስል ነገር ለማንባት የፈለገው ራሱ በጣም ከብዙ gap በኋላ ነው። አይሲስ እንደዚሁ ሊቢያ ላይ ኢትዮጵያውያንን ሲያርድ እየተጣራ ነው ኢትዮጵያውያን መሆናቸው አለመሆናቸው ተብሎ የተወሰደው ጊዜ፣ በጣም ደቡብ አፍሪካ ላይ የነበረውን ነገር ብዙ ነገር ማንሳት ይቻላል። በእያንዳንዱ position ኑ ጤና ጥበቃ ሆኖ የዘረዘርናቸው አማራ ክልል ላይ በተለይ የተፈጸመው ነገር እንዳለ፣ የውጭ ጉዳይ ሚኒስተር ሆኖ ደግሞ እንደዚሁ የፈጸመው በጣም ብዙ ወንጀል አለ። ከማፈን ጀምሮ ሰዎች ሰው ሀገር ሄደው እንኳን ደህንነታቸው የተጠበቀ እንዳይሆን ሲያደርግ የነበረውን ብዙ ነገር ማንሳት ይቻላል።
ከዚህ ጋር በተያያዘ እንደው አንድ ነገር ለመጥቀስ፣ አንድ ጊዜ መነጋገሪያ የነበረ ፎቶ ነበር ፌስቡክ ላይ የለጠፈው። በሳውዲ አረቢያ ያ ሁሉ ሕዝብ መከራና ሰቆቃ ሲገጥመው እነሱ ምንም በቦታውም አልነበሩም። የመን ያ ሁሉ ሰው መከራና ችግር ሲገጥመው አሁንም እየገጠመው ነው። የውጭ ጉዳይ ሚኒስትርም ይሁን ኤምባሲው እንደውም ግፍ ይፈጽምባቸዋል፣ ገንዘብ ይቀበሏቸዋል። ከነዛ ድሆች ላይ እንደገና መልሰው ይዘርፏቸዋል ኤምባሲዎቻቸው። ያንን ነው የሚያደርጉት። አዋጡ ምናምን እያሉ ገንዘብ ስጡ እያሉ ማለት ነው። እና በሳውዲ አረቢያ ያ አይነት ሰቆቃ ሲፈጸምና ብዙ ኢትዮጵያኖች ከዛ ሀገር ሲባረሩ ቴዎድሮስ አድሃኖም የትም ቦታ አልነበረም በወቅቱ። አንድ የለጠፈው እና social media ላይ አነጋጋሪ የነበረው picture ምን ነበር? Photoshopped የሆነ ሴቶቹ ተሰልፈው እሱ ከመሃል ትልቅ proportional አይደለም የእሱ ፎቶና የነሱ የሴቶቹ ፎቶ። አንደኛ ሴቶቹ የሚያዩትም ወደ ሌላ ቦታ ነው፣ እሱ የሚያየውም ወደ ሌላ ነው። ግን እስከዚህ ርካሾች ስለሆኑ photoshopped የሆነ ፎቶ አሰራጭተው መሳቂያም ሆነው ነበር። እና ይሄን ያህል የወረዱ ናቸው እነዚህ ሰዎች። እንኳን አይደለም ዓለም አቀፍ ድርጅትን ለመምራት ይቅርና ኢትዮጵያን እንኳን እዚህ መቀመቅ ውስጥ የከተቱ ያሉ ተራ ቀበሌ ሊመሩ የማይገባቸው ሰዎች ናቸው። ይሄ ነው እውነታው።
አዎ፣ እንግዲህ በዚህ አጋጣሚ ሰልፍ አለ በአውሮፓ ታላቅ ሰልፍ May 22 የሚካሄድ። እንግዲህ በአውሮፓ የሚገኙ ኢትዮጵያውያን እንዲሳተፉ በዚህ አጋጣሚ ፕሮግራሙን ለመናገር እፈልጋለሁ። ቴዎድሮስ አይመጥንም በሚል ታላቅ አውሮፓ አቀፍ ሰላማዊ ሰልፍ በስዊዘርላንድ ጄኔቫ የተባበሩት መንግስታት ዋና መስሪያ ቤት ፊት ለፊት ይላል። አዘጋጁ የኢትዮጵያ ሰብአዊ መብትና ዲሞክራሲ Task Force በስዊዘርላንድ የሚገኝ ነው። በርካታ ኢትዮጵያውያኖች በእርሱ ላይ ያላቸውን ቁጣ፣ ንዴት እየገለጹ ነው የሚገኙት። ይሄ ተጠናክሮ መቀጠል ይኖርበታል። በመጨረሻ ማለት የምትፈልገው ነገር ካለ?
በመጨረሻ ማለት የምፈልገው ነገር ምንድን ነው? ማንም ኢትዮጵያዊ መገንዘብ ያለበት ጉዳይ አይደለም። እኛ ቴዎድሮስ አድሃኖምን የምንቃወመው በጥላቻ አይደለም፣ መጥላት አይደለም፣ በእውነታ ላይ ተመስርተን ነው። እውነታው ቴዎድሮስ አድሃኖም ለዚህ ዓለም አቀፍ ድርጅት አመራር ለመስጠት ብቃት ያለው ሰው አይደለም። ይህን ሊያሳይ የሚችል በርካታ በርካታ documented የሆኑ መረጃዎችን ማቅረብ ይቻላል። ከሁሉም በላይ ይሄ ሰውዬ ወንጀለኛ ነው። ፍርድ ቤት ነው እንጂ ሊቀርብ የሚገባው። ምናልባት ቀደም ብሎም እንዳልኩት ICC ን ስቃወም ነበር፣ የ International Criminal Court።
ወደዛ ወደ ጄኔቭ ሳይሆን ወደ ሄግ ወይንም ወደ ዓለም አቀፍ ፍርድ ቤቶች ሊቀርብ ይገባዋል እንጂ በምንም አይነት ሁኔታ ብቃት ባለው መንገድ ለዚህ ድርጅት የሚመጥን ሰው አይደለም ነው የኛ ተቃውሞ። የቴድሮስ አድሃኖም ዘር፣ የቴድሮስ አድሃኖም አመለካከት አይደለም ቁም ነገሩ። ቴድሮስ አድሃኖም የስርዓቱ ሰው ብቻ ሳይሆን ወንጀለኛ ከሚባሉት ቁልፍ ሰዎች፣ የህወሓት ቁልፍ ሰዎች አንዱ የሆነ ሰው ነው። ይሄ ለማንም ግልጽ ሊሆን የሚገባው ነገር ነው። ምቀኝነት ምናምን የሚሉትም ሰዎች ሁላችንም እንደ ኢትዮጵያውያን ድጋፍ ልንሰጠው ይገባል። እንደ ቴድሮስ አድሃኖም አይነት ደግሞ ብቃት የሌለውና በጣም አጠያቂ የሆነ ብዙ ወንጀል ውስጥ የተዘፈቀ ሰው ሲመጣ ደግሞ ሁላችንም በጋራ ልንቃወመው ይገባል። ከምቀኝነት ጋር የሚያያይዘው ነገር የለም። ማንም ሰው ማግኘት የሚገባውን ማግኘት እንዳለበት ሁላችንም እናምናለን። የማይመጥነውና የማይገባውን ደግሞ ወንጀል እየፈጸመ እንደገና ዓለም አቀፍ ደረጃ ላይ ወጥቶ ደግሞ ራሱን በ PR ድርጅቶች ቀባብቶ ያልሆነውን ነኝ እያለ የሚቀርበውን ሰው ደግሞ የማጋለጥም ኃላፊነት ያንን የመቃወምም የኛ የትግላችን አካልም ነውና ማጋለጥ አንዱ በጣም በጣም ወሳኝ የሆነ ስራ ስለሆነ ሁላችንም በዚህ መሳተፍ አለብን። አሁንም ለተደረጉ ጥሪዎችም በትዊተር ላይም በተለያዩ መንገዶች በፌስቡክም ጽሁፎችን በመጻፍም ይሁን ለዓለም አቀፉ ህብረተሰብም በማስረዳት በማጋለጥ ስራ መሰራት አለበት። ቢመረጥም እንኳን የበለጠ ነው ስራችን መሆን የሚገባው እንጂ ቴድሮስ አድሃኖም ተመረጠ ብለን ወደ ቤታችን እንደማንመለስ እርግጠኛ ሁኑ። በጣም ብዙ ስራ ነው የምንሰራው። እንደውም ከተመረጠ የበለጠ ስርዓቱን ለማጋለጥ ጥሩ እድል ነው የሚፈጥርልን። ለምን? በዓለም አቀፍ ደረጃ visible የሆነ ሰው ስለሚሆን በየሄደበት ማንነቱን አደባባይ ነው የምናወጣው። Plus ደግሞ ራሱ የዓለም ጤና ጥበቃ ድርጅትም ትልቅ የሆነ ችግር ውስጥ የሚገባበት መንገድ ሁኔታ እንደሚፈጠር አትጠራጠሩ። ይሄን ነው ማለት እንፈልገው።
Tedros Adhanom is the architect of unethical and illegal sterilization practice performed on the specific ethnic group identified as Amhara in the name of infection prevention beyond the violation of medical ethics. Under his party rule, healthcare provision is a political instrument in which everyone who opposes the ruling party and the government is usually last to receive, if not denied, healthcare provisions. Regional disparities are observed in healthcare provision, a humanitarian service based on the political support of the ruling regime. Why are there more doctors in the city of Chicago than in the whole of Ethiopia? And why do most graduate doctors and other professionals leave their home country in perilous circumstances? The answer is political repression exercised by the government Tedros Adhanom represents and is a central committee member making high-level decisions against the interests of its people. Independent observers of the human rights situation in Ethiopia, such as Human Rights Watch and Amnesty International, characterize Ethiopia as one of the worst offenders of gross human rights violations and a typical example of bad governance where practicing freedom of expression is punishable under Terrorism Act. A man from such an authoritarian regime, who is a number one violator of the human rights of his fellow citizens, cannot lead a humanitarian organization which does not discriminate on the provision of health care. We do not oppose. In fact, we would prefer to campaign for Africa to lead such a high-profile role in the UN. But endorsing Tedros Adhanom would be adding insult to systematic injury inflicted on nearly 100 million Ethiopians who are suffocated by political repression for 25 years and yearning for freedom. A man who willfully failed to address the dire healthcare system crises in his country cannot be trusted to handle global healthcare challenges.
You have the right
To live a healthy life. That's what I'm determined to achieve, and that's what I'm running for Director General.
እንግዲህ አበበ፣ ጽሁፍ ላይ እንደዚህ አይነት ውይይት እንድናደርግ ስለፈቀድክ ስለነበረን ጊዜ እጅግ በጣም አመሰግናለሁ።
አመሰግናለሁ ርዕዮት።
አድማጭ ተመልካቾቻችን፣ የኢሳት managing director ከሆነው ከአበበ ገላው ጋር ያደረግኩት ውይይት ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ ጽሁፍና ከሌላ እንግዳ ጋር ቆያችኋለሁ። መልካም ሳምንት።